በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ሀይሚዬ የኔ ጨረቃ አልቅሰሽ አስለቅሽኝ፣ የምር አልቅሰሽ አስለቅሽኝ። የሚወዱትን ሰው በእንደዚህ አይነት መልኩ ማጣት፣ በእንደዚህ አይነት መሸኘት በጣም ልብ ይሰብራል። አይደለም ያንቺ ቀርቶ እኛም ነን የደነገጥ ነው በእንደዚህ አይነት ምክንያት አትናይሽ ማለት ነው። የኔ ቅመም ልክ እንደ ጓደኞቹ ልክ እንደ ነሀሰን እንደ ማሄ ሸኝታው ኑሮ ምንም ነገር ታታገኘው አግኝታ እንኳን እቅፍ አርጋ ታትሸኘው በእንደዚህ አይነት ምክንያታ ትሄድባት በጣም ልቧ ተሰበረ፣ በጣም ታመመች። የኔ ውዴት እውነተኛ ፍቅርና እውነተኛ ሰው በእንደዚህ አይነት ነገር ማጣት በጣም ይከብዳል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በዓለም ዳርቻ የምትኖሩ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ሁላችሁንም أهلا وسهلا ብያለሁኝ። በድጋሚ እንግዲህ ብሩክ እንግዲህ በሰላም ዱባይ ገብቷል ማለት ነው። ከስንት ደቂቃ በፊት ቪዲዮ ለቀዋል። በሰላም ገብቻለሁ family ዎቼ እንዳትጨናነቁ ብሎ አጭር ቪዲዮ ለቀዋል። ዱባይ ገብቶ ማለት ነው። በዛ አጋጣሚ እንኳን ደህና ገባህ ብለናል ወንድማችን ማለት ነው። ግን ሀይሚዬ ትናንትና ማነው እስቲ በሀይሚዬ ትናንትና ያላለቀሰውና ያልተሰበረው? የምሬን ነው። በጣም ነው ያለቀስኩት፣ በጣም ነው የተሰበርኩት። ምክንያቱም ሀይሚዬ በእንደዚህ አይነት መልኩ ብሩኬን ታጣዋለች ይለያያሉ ብዬም አላሰብኩኝም ማለት ነው። ሀይሚዬ ደግሞ ለምን አልነገራችሁኝም? ለምንስ አልነገራችሁኝም? አግኝቼውስ ብሄድ ባገኘሁስ እናንተ እንዲያገኛችሁት እኔስ አገኘሁሽ ብሸኘውስ እያለች የምሬ ነው። በጣም ነው ያስለቀሰችኝ። በጣም ማለት ነው። የሚወዱትን ሰው እንደዚህ አይነት ነገር ማጣት በጣም በጣም ያማልም ይሰበራልም። ምክንያቱም የምነግረው ነገር አለ እኮ የማወራው ነገር ነበረኝ፣ እንዴት ትቶኝ ይሄዳል? አለ እሱ ህይወት የባዶ ናት። ምክንያቱም ሀይሚዬ የጀመረቻቸው ነገሮች prank ነበሩ። ብሩኬ ግን prank አልነበረ አልመሰለው። ምክንያቱም ብሩኬ ደግሞ ሀይሚዬን ስለሚወዳት የተለየ ቦታ ስላለው ሀይሚዬን ከሌላ ሰው ጋር ሆኖ ማየት አይፈልግም። ያለው አማራጭ ርቆ መሄድና መሸሽ ብቻ ነው። ምክንያቱም የሚወዱትን ሰው ለኛ ብለው ታማኝ ያሉትን ሰው ከሌላ ሰው ጋር ማየት በጣም ቁስል ነውና ሀይሚዬን ደግሞ ከሌላ ሰው ጋር ማየትም አልፈልግም፣ እሷንም በዚህ መልኩ አልጠብቅም። ያለኝ አማራጭ መሄድ ነው ብሎ እንግዲህ ህዝብ ጉዞውን አምርቷን ማለት ነው። ሀይሚዬ ግን ለምን ሰደዳችሁት? ለምን አስቀድማችሁ አልነገራችሁትም? እያለች እያለቀሰኝ ነበር። የምሬ ነው። ሀይሚዬ ይህን ነገር ብትደርስበት እሱ እዛ ቦሌ እንዳለ ብትደርስበት ብሩኬ ሄድ ደርሳበት ኑሮ እሱ እንትን እንዲያለ እሱ እንዲያለ መጀመሪያ ጓደኞቹን ትሰናበት ሀይሚ ኑራ ኑሮ በዚህ ቦታ ሀይሚ ኑራ ኑሮ ብሩኬ አይሄድም ነበረ። ምክንያቱም እነግረዋለሁ፣ የምነግረው ነገር አለኝ፣ የማወራው ነገር እኮ አለኝ ትትል ያው ነገሩ ሁሉም ነገር prank ነው ብላ ሁሉም ነገር ግልጽ አድርጋ ልነግረው ነበርና ግን ሁሉም ነገር አልተሳካምና ብሩኬ ሄዷል። እንግዲህ ብሩኬን ባለበት ፈጣሪ ጠብቀው እንደሚመለስ በቅርቡ ቀን በተስፋ እንትን እንላለን ማለት ነው። ግን ሀይሚዬ በጣም ልቧ ተሰብሯል። በጣም ማለት ነው። ከባድ እኮ ነው። ለእኛ ያልነው ሰው ህይወታችን ያልነው ሰው በእንደዚህ አይነት መልኩ መሸኘት። ሀይሜ ደግሞ የምትወደው ሰው ለእሷ የሚሆናትን ለእሷ የሚገባትን ሰው ተፈጣሪ በታች አለይ ብላ የተማመነችበትን ሰው በእንደዚህ አይነት መልኩ ትታጣው። ትናንትና አይደለም እኔ ማንም ሰው ነው ያለቀሰው በሀይሚ ማኖር የተሰበረው ልቡ። ምክንያቱም ከባድ ነው። ወዶ መለየት በጣም ከባድ ነው ማለት ነው። ትክክለኛ ወዶ መለየት ከምንም በላይ ያማልና ከምንም በላይ ይሰማል። እና ሀይሚዬ በቅርቡ እንደምትገናኙ ተስፋ አለኝ። እሱ ታላመጣችሁልኝ እኔም ባለበት እዚች ሀገር አልቀመጥም፣ እሱን ተከትዬ ነው የምወጣው እያለች ትገኛለች ሀይሚዬ ደግሞ ማለት ነው። እኔ ብሩኬን አጥቼ አንድ ሰከንድ መቀመጥ አልችልም፣ ህይወቴ ጨለማ ናት አለ ብሩኬ እያለች ነው እንግዲህ። ሀይሚዬ ሁሉም ነገር በትዕግስት እንደሚስተካከልላችሁ፣ ሁሉም ነገር እንትን እንደሚላችሁ፣ አንዳንድ ጊዜ የሆነ ነገር ትደጋገሙ የሆነው ነገር ቲበዛ ይከብዳል። ምክንያቱም ያንን ሰው የኛ ነው ብለን አናጣውም፣ ወይም የኛ ናት እንደፈለግ ማድረግ እንችላለን፣ አናጣትም ብለን ያሰብነውም ሰው እናጣዋለን፣ አናጣትም ብለን ያሰብነው ደግሞ እናጣታለን። ምክንያቱም ሀይሚዬ ደግሞ ፍራንኳ በጣም ኃይለኞች ናቸው። በጣም ራስ ይመታሉ። እኛም ራሱ ተዛሬ prank ነው prank ነው እያል እየጠበቅን ነበረ ማለት ነው። ግን እንደዚህ እውነት ሆኖ ሰዶ የሚሄድ ነገር አልመሰለንም ነበረ ማለት ነው። እንግዲህ ሀይሚዬ ሁሉም ነገር ፈጣሪ ያስተካክልላችሁ። ሁሉም ነገር ፈጣሪ በቅርብ እሱም ተመልሶ እንደ እውነት ትናንትና ቪዲዮሽን አይቶ እሱም ልቡ እንደሚሰበር ተስፋለን። ያንን መቼም ትናንትና ያለቀቅሽውን ቪዲዮ አያየውም ብዬ ተስፋለን፣ እንደማየው ተስፋለን ማለት ነው። እና የኔ ቆንጆ አይዞሽ፣ ሁሉም ለበጎ ነው፣ ያልፋል። የማያልፍ ነገር የለም፣ ሁሉም ኃላፊ ነው። ዛሬ እንደዛ አንገትሽን ደፍተሽ የምትወጂውን ሰው አጥተሽ ነገ ደግሞ ተመልሶ ታገኘዋለሽ። የትም አትራራቁም። እውነት እውነት ናት። ግን አንቺ ያው ብሩኬን በእንደዚህ አይነት ነገር እፈትናለሁኝ፣ ጓደኛ አለው ብዬ ትቶኝ ይሄዳል ወይስ ሁሉም ነገሮች ይጋፈጣታል ብላ አስባ እሷን እየፈተነች እያለች፣ ብሩኬ ግን በሀይሚ ስለማይጠራጠር እንደዚህ ነገር ትሉት በቃ ያለው አማራጭ መሸሽ ነበረ። ሄደ። ባለበት ፈጣሪ ጠብቀው፣ እንኳንም ሰላም ገባ ማለት ነው። ሀይሚዬ አይዞሽ የኔ ቆንጆ፣ ሁሉም ነገር እንደሚስተካከል ተስፋ አለን ማለት ነው። አንቺ ብቻ ደህና ሁኚ፣ ሁላችሁም ደህና ሁኑ። ያው ሀይሚዬ አንዳንድ ነገሮች ሲበዙ፣ አንዳንድ ነገሮች ደግሞ ወጣ ውረድ ሲሆኑ በጣም ከባዶች ናቸው ማለት ነው። እኛ ደግሞ ያንን ነገር በኋላ ነው የምናስተውለው፣ ተሄደ በኋላ። ሀይሚዬ ግን ትናንትና እዛ አብርሽ እንዳለ ብሩኬ እንዳለ ብትኖር ጭራሽ አትሰደውም ነበረ። ሁሉም ነገር ግልጽ ሆና ነግራው፣ ሁሉም ነገር ግልጽ አድርጋለት ተሄደም ይሄዳል፣ ተተመለሰም ይመለሳል። እሷ ግን ያሰበችው እንደዚህ አልነበረም። በቃ ልትነግረው ነበረ። ሁሉም ነገር prank ነው፣ ሁሉም ነገር በምናውቃቸው መንገዶች ናቸው እየተያዙት እንጂ ይሄ ነገር እውነት አይደለም ብላ ልትናገር ነበር፣ ግን አልተሳካላትም። ይሄን ነገር ሁሉ የሆድዋን ታታወራው የሆድዋን ታታተንፍሰው እንደናፈቀች ብሩኬ ሄደባት ማለት ነው። እና በጣም ከባድ ነው ከምንም በላይ ማለት። እና ሀይሚዬ ትናንትና ሁላችንም ነን ያስለቀሰችን፣ ሁላችንም አንገት ያስደፋችን። የእሷ አንገት ብቻ አይደለም። እኔ በዚህ በወደዱት ሰው እንደዚህ አይነት እኔ አልወድም። ምክንያቱም ፍቅር ከባድ ነው። ፍቅር ላፈቀረው የሚረዳው ያፈቀረን ያፈቀረን ይረዳል። የታመመ የታመመን ይረዳል። የተቸገረ የተቸገረን ይረዳል። ያመመ ያመመን ይረዳል። የጠገበ ደግሞ የጠገበ፣ የተራበም እንደዛው ሁሉም ያለበት ነው የሚረዳው ማለት ነው። የሌለበት ግን ብትይው ራሱ ማንም ነገር ሊረዳሽና ሊያምንሽ አይችልም ማለት ነው። እና ሀይሚዬ ሁሉም ነገር ፈጣሪ ያስተካክልላችሁ በቅርብ ነገር። ብሩኬ ደግሞ ተሄደበት ትንሽ ራሱን አረጋግቶ ተመልሶ አንድ እንደምትሆኑ ተስፋለን። የማያልፍ ነገር የለም፣ የማይነጋ ሌሊት የለም፣ ይነጋል። የሰው ልጅም አንገቱን እንደደፋ አይቀርም፣ ቀጥ ይላል። ተጨለማ ብርሃን አለና ይችም ነገር አልፋ አንድ ሆናችሁ በቅርብ ነገር። ብሩኬ ደግሞ ያው አንቺም ስለማይጨክን ባንቺም እንትን ስለማይ ትናንትናሽን ቪዲዮ አይቶ ሁሉም ነገር አስተካክሎ በቅርብ እንደሚመለስ ተስፋ አለን። ግን አንቺ ያው ጀግና ሴት ነሽ። ሁሉንም ነገር በጉጉት ጠብቂ እንጂ ሁሉም ነገር ራስሽን አትጉጂ፣ ራስሽን ጠብቂ። የምርን እንጃ። ምክንያቱም ብሩኬ ደግሞ እንደ ብሩኬ ታጋሽ ወንድ የለም። በጣም ሁሉም ነገር ታገሰ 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 ታገሰ። አሁን ግን ያው የሀይሚዬ ቀልዶችና prank ኦች ስለማይታወቁ ይሄ ነገር ይመጣል ብሎ እሱም አላሰበም። እስከ ዛሬ ግን prank ነው ትነግረኛለች፣ ተዛሬ ተነገ ትነግረኛለች እያለ በጉጉት ይጠብቅ ነበረ። ግን ያስበው አልሆነም። እሱም ደግሞ እንደዚህ አይነት ምናምን በቃ ያለው አማራጭ መሸሽ ስለሆነ ሄደ።
እና ሀይሚዬ አይዞሽ፣ ሆዴም ተረጋጋ፣ አትበናዲናድ፣ ተዋዶ መለየት አርገነዋል ልማድ፣ ተዋዶ መለየት አርገነዋል ልማድ እያለች እንግዲህ ሀይሚዬ ትናንትና የምትወደውን ልጅ በማጣቷ ሸኝተዋለች ማለት ነው። የምሬን ነው። ብሩኬ ሀይሚዬን ብታገኘው በጭራሽ አይሄድም ነበረ። ግን ጓደኞቿ ነግራችኋትስ ቢሆን ምን ነው እናንተ እንዴት ተሰናበታችሁት? እሷ እቅፍ አድርጋ የምንነግረውን የማዋራችሁን አውርታ ብትሄድስ ብሄድስ ችግር አለው? ለምን አስቀድማችሁ አልደወላችላችሁም? አሁን ጅብ ተሄደ ውሻ ጮኸ የሚባል አባባል አለና ተሄደ በኋላ ብትጠሯት እሷ ልቧ ቢሰበር እንደዚህ ብትወርቅ ምንም በሽታ ላይ ነው የወደቀችው። ግን አስቀድማችሁ እናንተ እንደዚህ ተሰባስባችሁ እንደሸኛችሁት ሁሉ እሷም ተናንተ ጋስ የምትወደውን ሰው ብትሸኘውስ ወይም ልትሸኘው ትችላለች፣ ወይም ልታስቀረው ትችል ነበረ። ሲጀመር አትሸኘውም፣ ታስቀረዋለች። እውነቱን ተናግራ ብሩኬ ደግሞ እውነቱን ተተናገረ ይቀበላታል። ቢናደድባትም ልቡን ቢሰበርባት ግን አይሄድም። ለጊዜው ይረጋጋ ነበረ፣ ሁሉም ነገር ይረጋጋ ነበር እንጂ ትቷት አይሄድም። ማን አለው? እኔ እኮ እንደማውቀው ድረስ ብቸኛ ነው እሱ። ይዛስ ማን አለው? እንደዛ የሆነች ራሱ ደግሞ ለሱ ታስባለች። እኔ የማውቀው እኮ ማንም ሰው የለውም፣ ብቸኛ ነው። እዛ ስዶ ማነው ተቀባዩ? ተማን ጋር ነው የሚሄደው? እኔ ብሩኬን እስከማውቀው ድረስ ማንም ተጎኖ የለም ምናምን እያለች እያለቀሰች ነበረ ማለት ነው። እናንተም እነ ሀሰንም ሸኘሽው እያላት እንግዲህ እንደዛ እያረጋት ይገኛል ማለት ነው። ከባድ ነው፣ ከባድ ነው ከምንም በላይ ማለት ነው። በእንደዚህ አይነት መልኩ እንትን ማለት እኔ እንጃ ምን እንደምን ራሱ ግራ ገባኝ። የምሬን ነው። በጣም ነው ያስለቀሰች። በጣም አንጀቴን አልቅሳ አስለቀሰች ማለት ነው። ምክንያቱም ቪዲዮዋን ራሱ እንትን ለማለት ውይ በጣም ከባድ እኮ ነው ከምንም በላይ ማለት ነው። እና ሀይሚዬ የኔ ቆንጆ ሁሉም ያልፋል። አንገትሽን እንደ ደፋሽ አትቀሪም። ነገ ጧት ቀጥ ብለሽ የምትወጂውን ሰው ታገኘዋለሽ። ብሩኬ መቼም ቢሆን ያንቺ ነው፣ አንቺም እኮ ነኝ መቼም የብሩኬ ነሽ እንጂ ማንም ሁሉም የእንትኑን ነው የሚበላው። እርዚቅ ታላችሁ ፈጣሪ አትለያዩ። ምንጊዜም አንድ ናችሁ ታላችሁ፣ ምንጊዜም አትለያዩ። ምንም ብትራራቁ እሱ እዛ ሄዴና አንቺና እሱ ተለያያችሁ ማለት አይደለም። ምንም ብትሆኑ አትለያዩ። መቼም ቢሆን አንድ ናችሁ። እሱ ብሩኬ ትቶኝ ስለሄደ አንቺን አያጣሽም፣ ይመለሳል። ያው ለተወሰነ ራሱን ዘና ለማረጋጋት ተናለበት ነገሮች ለማውጣት ነው እንጂ አንቺን አለማየት አንቺን ሸሽቶሽ አይደለም። ግን አንቺ ተሌላ ሰው ጋር ማየት ስለማይፈልግ እንደዛ ስለሆነ ነው። እና የኔ ቆንጆ አይዞሽ፣ ሁሉም ነገሮች ያልፋሉ። የማያልፍ ነገር የለም። እና አንዳንድ ጊዜ ደግሞ እንደዚህ ፍራንኮች እንደዚህ ኃይለኛ ፍራንኮች ሲበዙ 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 እነዚህ ነገር አሁን ለምሳሌ ማር አንድ ማንኪያ ሁለት ማንኪያ እንትን ታላችሁ፣ ሶስተኛው ላይ ግን በቃ ይመራል። ልክ እንደ ሬት ልትወስዱት አትችሉም። የሆነ ነገር ደግሞ ሲደራረብ ሲበዛ ደግሞ በጣም መጥፎ ነው። ተሁሉ ነገሮች ያጋጨናል ማለት ነው። ያ ሰው ትዕግስተኛ ነው፣ አይሄድም ማለት አንችልም። ይሄዳል። የኔ ነውና እንደፈለኩ ማድረግ እችላለሁ፣ እንደፈለኩ እጫወታበታለሁ፣ መሄጃ የለውም፣ የትም መሄጃ የለውም ማለት አንችልም። ይሄዳል። ለሱ የሚጎዳና ልብ የሚሰብር ነገሮች ምንጊዜም የምንማይ ተሆነ እሱን አንገቱን የሚያስደፋ የምንሰራ ሰው የተሆነ ይሄዳል። ለማይሄድበት መንገድ የለም። ሴት ልጅም እንደዛው አትሄድም፣ በእኔ ታስራለች፣ የትም መንቀሳቀሻ የላትም፣ ትወደኛለች፣ ተኔ የምትወደው ሰው የበለጠ ስለሌላት የትም መሄድ አትችልም እና እንደፈለግ ማድረግ እንችላለን ማለት አንችልም። ትሄዳለች። ትሄደች ደግሞ መመለሻዋ ሩቅ ነው። ወንድ ልጅም እንደዛው መመለሻው ሩቅ ነው እና ሁሉም ነገር እንደሚስተካከልላችሁ በቅርቡ ተስፋ አለን። ሀይሚዬ እንግዲህ ብሩኬን ታላመጣችሁልኝ እኔ እዚች መቀመጥ አልችልም። ሁሉንም ነገር ትቸው ወደ ብሩኬ ጋር ነው የሚሄደው። ስለዚህ ብሩኬን እንድፈልጋለሁ። አለሱ ጨለማ ናት፣ ደክሞኛል፣ አለሱ ህይወቴ ጨለማ ናት እያለች ትናንትና እያለቀሰች ነበር ማለት ነው። አይ ምንም ማድረግ አልችልም የኔ ቆንጆ ጨረቃዋዬ፣ አይዞሽ፣ ቻይው፣ የማይቻል ነገር የለም። አሳልፊው፣ የማይታለፍ ነገር የለም። ብሩኬ ራሱ ትናንትና እንደዛ አይቶሽ ልክ አንቺ እንዲያለቀሽው ብሩኬም እንደሚያለቅስ ተስፋ አለን። ምክንያቱም ስለሚወድሽ ያንቺን ለቅሶ አይደለም ያንቺን ለቅሶ ቀርቶ የማንንም ሴት ልጅ ለቅሶ ማየት አይፈልግም እና ማለት ነው። እና በብሩኬም ልንፈርድም አንችልም። ምክንያቱም በእንደዚህ አይነት ሲባል አይደለም መሸሽ ቀርቶ ሌላም የትም ማድረግ ይችላል።
እና ሀይሚዬ የኔ ቅመም አይዞሽ፣ ፈጣሪ ተጎንሽ ይሁን፣ ሁሉም ነገር ፈጣሪ ያስተካክልላችሁ እንላለን። ተወዶ መለየት ጋር ይጠብቀን፣ ከባድ ነው። እና ሀይሚዬን ደግሞ እየተሰደበች ነበር። አሁን ደስ አለሽ ባንቺ በራስሽ በሰራሽው ስራ ባረግሽው ስራ አሁን ልታረግሽ እንዴት ትችያለሽ? እንኳን ደስ አለሽ፣ ደስ አለሽ በራስሽ ስራ በአንቺ ስራ አንቺ ታለቅሻለሽ ወይ በአንቺ ስራ ራስሽ እንትን ትያለሽ ወይ እያላችሁ ሀይሚዬን ደግሞ እየሰደቧቸዋል ነበር። ታው በሰው አትፍረዱ፣ አትፍረዱ ይፈረድባችኋል የሚባል ነገር አለ። ስለዚህ እነሱ ደግሞ ሁለታቸውም የጀመሩት በ prank ነበረ። በ prank የተጀመረ ነገር ደግሞ ስር ሰዶ እንደዚህ ሆኗል ማለት ነው። ሁላቸውም እንዲሁ እኛም ራሱ prank ነው እንጂ ያልነው እንደዚህ ያለ ነገር ይፈጠራል ብለን እንትን አለን። ስለዚህ ሁሉም ነገር ለሚያልፍ ነገር ይችም ነገር አልፋ አንድ ላይ የሚሆኑበት ሰዓት ስለሚመጣ ለተሻለ ለሰው ልጅ መልካሞች እንመኝ። ለሰው መልካም ታልተመኘን ደግሞ ዝም እንበል። ዝምታም ወርቅ ነው። ስለዚህ የሰው ልብ አንስበር። ሀይሚዬን አትስበሯት፣ ተሰብራለች፣ ልቧ ተሰብሯል። አሁን በአሁኑ ሰዓት የሚሰብራት አይሆን የሚያጥናና ተጎኗ የሚሆን ሰው ነው የምትፈልገው እንጂ በተሰበረችበት ስብራት እንዲጨመርባት አትፈልግም። ምክንያቱም ስለተሰበረች። ስለዚህ አትስበሯት። በቃ ምንም ማድረግ አንችልም። ፈጣሪ ያስተካክልላ፣ ፈጣሪ እንዲያደርግላቸው። ብሩኬ ደግሞ ተሄደበት በቅርቡ ተመልሶ እንደሚገናኙና አንድ እንደሚሆኑ ተስፋ አለን። መቼም ቢሆን ሀይሚና ብሩኬ አይለያዩም። መቼም ቢሆን አንድ ናቸው። ፈተና ጥሩ ነው። ትዕግስቶች ያደርገናል፣ ሁሉም ነገር እንድንወጣጣ ያደርገናል ማለት ነው። እና ሀይሚና ብሩኬ ደግሞ መቼም ቢሆን ሊለያዩ አይችሉም። መቼም ቀን አንድ ናቸው፣ አትለያዩም። ሀይሚዬ ፈጣሪ ተጎንሽ ይሁን፣ አይዞሽ። ብሩኬ ይመለስልሻል። በቅርቡ እንደሚመለስ ተስፋ አለን ማለት ነው። እና ሀባይቦችዬ በ comment እየገባችሁ ደግሞ ሀይሚዬን አትስበሯት፣ ሀይሚዬን ልቧን አትስበሯት። ተሰብራለች እኮ አሁን ሀይሚዬ እኮ ወርቃለች። የምታውቋት ሀይሚዬ ጀግናዋ አይደለችም። ምክንያቱም የምትወደውን የምታከብረውን ሰው ታታገኘው በሆነ ነገር ስላጣችው ስለተሸኘችው እንደ ማንኛውም ሰው እቅፍ አርጋ ቻው ብላ አይደለም ራሱ የሸኘችው፣ በአጋጣሚ ነው ቻው ታትለው ራሱ ታጠገቧ ነጥቆ ሄደውና ተሰብራለች። ስለዚህ አትስደቧት፣ ልቧን አትስበሯት። ዝምታም ወርቅ ነው። ለሰው ጥሩ ነገር ታልተመኘ ለዛ ለሰው ጥሩ ነገር ታላልንለት ዝም ማለት አንዳንድ ጊዜ ጥሩዎች ናቸው። ዝምታም እኮ አንድ ነገር ነው ደስ የሚል ማለት ነው። እና ሁሉም ነገር መንገድ እንደሚይዝ እንደሚስተካከል ሁሉም ነገር መስመር እንደሚይዝ ሁላችንም በጉጉት እንጠብቃለን ማለት ነው። እውነተኛ አፍቃሪና እውነት እውነት ናት፣ እውነት አለች እንጂ ተእውነት አታልፍም። ልክ እውነተኛ አፍቃሪም እንደዛ ናቸው። እውነተኛ አፍቃሪ ምንም ቢፈጠር ምንም ቢሆን የሚያለያያቸውና እንትን የሚላቸው ነገር ስለሌለ ሀይሚዬን አታስቀይሟት። ተሰብራለች። በ comment እየገባችሁ አንቺ ያመጣሽውን ነገር አንቺ ባትጀምሩ እንደዛ አታደርጊ ምናምን ብዙ ነገሮች አሉና ይህን ነገሮች ባናደርግ ደስ ይለኛል እላለሁኝ ሀባይቦችዬ። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ ሰላም ሁኑልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን